አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች መልካም ጁማ ብያለሁ። እንግዲህ ኢንሻአላህ ዛሬ ደግሞ በሌላ ቪዲዮ ጁማም ስለሆነ ቆንጆ አበባ ላሳያችሁ ይዤ መጥቻለሁ። እንግዲህ ኢንሻአላህ እንግዲህ ከወደዳችሁ share፣ like በማድረግ እንግዲህ ተባበሩኝ ማለት ነው። እንግዲህ መልካም ቀን ይሆንላችሁ፣ መልካም የጁማ ቀን ይሆንላችሁ፣ በደስታ የምታሳልፈው አላህ ያድርግላችሁ። እንግዲህ ኢንሻአላህ በዱዓ አትርሱን፣ ደግሞ በዱዓ አልረሳችሁም፣ ሀገራችን ሰላም ያደርግልን። እንግዲህ ኢንሻአላህ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ፣ መልካም አዳር ይሆንላችሁ ባላችሁበት የሰዓት አቆጣጠር ማለት ነው። እንግዲህ ኢንሻአላህ እንደሌላ ጊዜ share፣ like፣ comment አስቀምጡልኝ እና ጅማን በመሆን ዛሬ አበባ ላሳያችሁ ብዬ ነው። እንግዲህ ኢንሻአላህ ከምግብ ከሌላ ነገር ወጣ ብዬ ማለት ነው። እና አንዳንዴ የራሳችንን ጭንቅላታችንን የሚያስደስትን ነገር በማድረግ ወደ ኋላ አለ ማለት ነው። እና በተቻላችሁ አቅም ራሳችሁን ለማስደሰት ራሳችሁን እንደ ራሳችሁን እንደ መለወጥ ማለት ነው። በብዛትም አበባ በጣም እወዳለሁ። በብዛት አበባ በጣም እወዳለሁ። ለዛ ነው የትም ቦታ ልሄድ አበባ ከመግዛት ወደ ኋላ አልልም። በጣም እንደ ልብስ እንደ ሌላ እቃም አበባ በጣም እወዳለሁ። እንግዲህ ኢንሻአላህ ትወዱታላችሁ ብዬ አስባለሁ። አንዳንድ ቤታችንም አበባ አለማጣት ወይም fresh እንደዚህ አበባ ወይም የሚተከሉ አንዳንድ አበባ ለቤትም ውብ ናቸው። ለጌጥም ለጌጥም ከደረቁት የበለጠ እንደዚህ እርጥቦቹ በውሃ የሚጨመሩት ወይም እንደዚህ የሚበቅሉትን ራስ እንደዚህ አድርጎ ቤትም በተቻለ በ decor አድርጎ መስራት ይቻላል። እና ቤታችን ባለንበት ቦታ ማለት ነው አበባ አትክልት ባናጣ ማድ ቤት ወይም ሳሎን ደስ ይላል ማለት ነው። እኔ እንደዛ ነው። በስደትም አንፃር ትንሽ ራሳችንን ለማጽናናት፣ ራሳችን ለማረጋጋት አለ አይደል፣ ራሳችንን ለማስደሰት ለማስመሰል ማለት ነው። እንደዚህ አይነት ነገሮችን መጠቀም አስፈላጊ ነው ማለት ነው። ይሄ አበባ ገዝቼ መጥቻለሁ። በትንሽ ብር ነው። 4 ኤሮ ነው። 4 ብር ከ90 ኤሮ ነው ማለት ነው። መጣሁት። ቆንጆ አበባ ነው። እኔ በፕላስቲክ ነበር ግን ቤት አምጥቼ በእንትን አበባ ማስቀመጫ በውሃ አድርጌ ሽቶ ምናምን አድርጌ እንደዚህ ጨምረዋለሁ ማለት ነው። የፈለጋችሁትን decor መስራት ትችላላችሁ የምትችሉት ማለት ነው። ቤትን ግቢ ያላችሁ በግቢም ሊኖር ይችላል። እኔ ግን በአሁኑ ሰዓት ብርድ ነው፣ ከገበያ ነው እንጂ እንደዚህ መምጣት አይቻልም። ኢንሻአላህ ይሄ ሀገራችን አገዳ ይባል የለ፣ እንግዲህ ሀገራችን እንደፈለግን በጓሮ እንደፈለግን እናመጣለን። ግን በስደት ላይ ደግሞ ከባድ ነው እና እስከ መጨረሻ ተከታተሉ፣ ትወዱታላችሁ ብዬ አስባለሁ። እንግዲህ የዛሬ ቪዲዮ ይሄ ይመስል ነበር። መልካም ቀን ይሆንላችሁ። እንግዲህ ኢንሻአላህ ሌላውኛው ድምጽ አላስገባሁበትም። እንግዲህ ተከታተሉ። ድምጽ የለውም እንዳትሉ፣ ያው ድምጽም የለውም፣ ያው ወደ ስራ ስለሆንኩኝ አይመቸኝም ማለት ነው። ለአጭሩ እንትን ድምጽ አልሰጠውም። በቃ መልካም ቀን ይሆንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።